ተቋሞቻችን ያሉ ኮንቴነሮች፣ ትምህርት ተቋሞቻችን አካባቢ ያሉ የመጠጥ ቤቶች ከጫት ከሽሻ ነፃ መሆን አለባቸው። ይህን ካላደረግነው ልጆቻችንን ትውልድ ተቀባይ አናደርጋቸው። መሰረታዊ ችግሩ የሚሆነው ምንድነው? በተለይ ህጻናት በዚህ ውስጥ እንዲሳተፉ ይደረጋል። እድሜያቸው ያልደረሱ በዚህ ውስጥ እንዲሳተፉ ይደረጋል። ይህንን ማረም ተገቢነት ይኖራል ተብሎ ነው የሚታሰበውና
የቀጣይ እድል ፈንታ ማለት ነው እየተገዳደረ ያለ አንድ ችግር አለ በባህር ዳር ከተማ። ይህም ችግር ከማህበራዊ ጠንቆች ጋር
ለከተማም ሳይሆን ለሀገርም ወሳኝ የሆኑ ተማሪዎች የምናወጣቸው ትምህርት ቤቶች ናቸው። ትምህርት ቤቶች እንግዲህ የተማረ ኃይልን ከማፍለቅ አኳያ የተለያየ ባለሙያ ዘርፍ ቢሆን ከትምህርት ነው የሚጀመረው። እሱን ከማድረግ አኳያ ከፍተኛ ችግር እየተፈጠረብን ያለበት ሂደት ነው። ለቀጣይ አዎ፣ በቀጣይ እነዚህ እንዲወጡ ነው የምናስበው። ወጥተው ነፃ እንዲሆኑ ነው። ትምህርት ቤቱ ከማንኛውም environment ነፃ እንዲሆን ነው የምንፈልገው። በቃ ተማሪዎች ሳይሸማቀቁ መማር አለባቸው። ውጤታማ መሆን አለባቸው። ውጤታማ ለመሆን ትምህርት ቤት አካባቢ መገንባት ያለበት stationery ነው፣ stationery ቦታ ነው። ትምህርት ቤት አካባቢ library ነው መሆን ያለበት። ሁሉም በቃ እና ICT room ነው መሆን ያለበት። እነዚህ ነገሮች ወደፊት ካልተደረገ በስተቀር አሁን ይህንን ነው እኛ ማድረግ የምንፈልገው።
ህብረተሰቡ ጋር ያለው ቅንጅታዊ አሰራራችሁ ምን ይመስላል?
ህብረተሰቡማ ሁልጊዜ ነው የሚጮህ እኮ። ማህበረሰቡ እኮ ይነሱልን ነው ጥያቄያቸው። ልጆቻችን በተለያየ ምክንያት እየተበከሉ ናቸው። ገቢ የሚያወጡትን ገቢዎች ህብረተሰቡ እኛ እንሸፍናለን እስከ ማለት ነው የሚደርሰው ትምህርት ቤቱ። እና ህብረተሰቡ እኮ በተደጋጋሚ በየስብሰባው
ቦታ አለን አትክልትና ፍራፍሬ ሆኖ እንዲቀየር፣ እርሻቸውን ወደዛ እንዲቀይሩ። አሁን አርሶ አደሮቻችን ወደዛ የመቀየር አዝማሚያዎች አሉ። ቀበሌ 9 አካባቢ አላበረታታ ነውም እንጂ ሊበረታቱ የሚገባቸው ዜጎች አሉ። የጫት መሬታቸውን ሙሉ በሙሉ አውጥተው ወደ አትክልትና ፍራፍሬ ለመቀየር ጥረት እያደረጉ እነ ማንጎ፣ አቮካዶ የመሳሰሉት። እንዲህ ማድረግ ከቻልን ነው ከተማው ከተማ ሆኖ ሊሄድ የሚችለው።
የማህበራዊ ጠንቆች ውስጥ አንዱ ጎዳና ተዳዳሪነት ነው። ሌላኛው ለምኖ አዳሪነት ነው።
አሁን በከተማችን ሴተኛ አዳሪ በዝቷል። አይታችሁት እንደው ማታ ማታ ከተማዋ ምን ሁኔታ እንደሆነች በጣም የሚገርም ነው። በዛ ውስጥ የለምኖ አዳሪ ቁጥር ደግሞ ህዝቡን እያማረረው ነው።
በምክር ቤትም ሴተኛ አዳሪ ብዙ ጊዜ ይነሳል፣ እየበዛ ነው፣ ከተማዋን እንደዚህ ያደረጋት ምናምን ተብሎ ይነሳል። ግን የሆነ ተጀምሮ ወቅታዊ የሆነ ስራ መጣ እንደዚህ ያለ ምናምን በሚል አስፈጻሚ አካል ሰርጾ ስለማይገባበት ተጀምሮ ስለሚቀር የሆነ የሆነ ጊዜ ሲነሳ አይ እንደዚህ ነው አመላቸውን አውርቶ ይቀራሉ ምናምን ተብሎ ስለሚባል በዛ መንገድ ነው እንጂ እስካሁንም ዘልቆ ቢሰራበትና በትክክል የሆነ ችግሩ የት አካባቢ ያለ ተብሎ ተለይቶ ይሄን ነገር በየት መንገድ ብንሰራው ይንፈተዋለን ብሎ ቅንጅት የሆነ አሰራር ተፈጥሮ ቢሰራ እስካሁንም ይቀረፋል ብዬ ስለማምን፣ ምክንያቱም የሆነ ነገር ይጀመራል፣ ግን ሌላ ወቅታዊ በሆነ ነገር ይመጣና ይዳፈናል፣ ይቀራል። ቋሚ ኮሚቴው ከባለድርሻ አካላት ጋር አብሮ አስተባብሮ አሁን በደራሽ ስራ ሲታፈኑ እያነሳሱ፣ እየቀሰቀሱ፣ እያስታወሱ አብሮ በመቀናጀት መስራት ይችላል ነው የሚል አስተሳሰብ ያለኝ።
የተከበሩ የባህር ዳር ከተማ ከንቲባ።
ልዩነታችን የምናጠብበት፣ ያለንን አቅም የምናጠናክርበት ዘመን ነው የሚሆን ተብሎ ነው የሚታሰበውና ሁላችንም ቢሆን ለዚች ከተማ መልማት የበኩላችን ድርሻ መወጣት ይኖርብናል። ለዚህ ደግሞ ቁልፍና ዋነኛው ምክር ቤቶቻችን ናችሁ የምትሆኑት። ማስራ ግን ሊያደናቅፉ የሚችሉ ጉዳዮች ደግሞ በአንጻራዊነት ከተማችን ውስጥ ትልቅ
ሴት ተማሪዎች በተለይ ይጎነተላሉ፣ ይለከፋሉ። እንዲያውም አልፎ ተርፈው ኑ እስቲ አብረን እንቃም እስከ ማለት ድረስ የሚደረስበት ሂደት ነው ያለው። በትምህርታቸው ላይ አሉታዊ ተጽዕኖ የሚያደርገው ምንድነው? በርካታ ተማሪዎች ይህንን እያዩ ወደ ሺሻነት ይገባሉ። ይህንን እያዩ ወደ ጫት መቃም ይገባሉ። ስለዚህ ይህንን የሚያደርጉ ከሆነ ከአካባቢው፣ ከ environment ኡ፣ ከትምህርት ቤቱ አካባቢ ይህን ነገር የሚማሩ ከሆነ ልጆቹ ወደዛ ነው እንጂ የሚሄዱት ወደ ትምህርታቸው አይሄዱም። ስለዚህ በዚህ ምክንያት እንዲያውም አሁን ጫት ዋናው ነገር የተማሪ ማቋረጥ ከፍተኛ ምጣኔ የሚሰርቅጥ የሚያደርግብንም ጫት ነው።
ጫት ችግረኛ ተማሪዎች ስላሉ ጫት መቁረጥ ብለው ትምህርታቸውን ያቋርጡ ይቀራሉ፣ ያሰልሳሉ፣ ያቋርጣሉ፣ ምን ይላሉ። ነገር ግን አሁን ይህንን እንዴት እናስወግዳቸው የሚለውን ነገር ከመጣ እና መፍትሄ ሊሆን የሚችል ማለት ምንድነው? አንደኛ ከተማ አስተዳደሩ በትምህርት ቤቶች ግቢ ያሉትን አብረው የሚኖሩትን አጣርቶ ቦታ በወቅቱ መስጠት ያስፈልጋል።
የህፃናትና አሮጊቶች ወይም አዛውንቶች እንደ መቄዶናውያን የሚደገፉበትም ቢኖር መልካም ነው። አባይ ማዶ አንድ ሰው እንዳለ አስታውስ ነበር ከዚህ በፊት። እስኪ በጣም ድሃ የሆኑ ሴቶችን ፈልጋችሁ አምጡልኝ ብሎ የሚረዳ ሰው አለ። ስለዚህ እንደዚህ አይነቶችን አጠናክረን እንደ በፌዴራል ደረጃ እንደ መቄዶናውያን አንድ እንትን ተቋም ብንከፍትና እዚያ ደግሞ መስራት የማይችሉት የሚደገፉበት ሁኔታ ቢፈጠር ይችን ከተማችንን ልንመልስ እንችላለን የሚላችን እኛም በምንችለው አቅም የምንደግፍበትና የምንሰራ ቢሆን መልካም ይሆናል።
ስለዚህ የስራ አጥነቱ ችግር ስራ ፈላጊ የሆነው አብዛኛው ተመራቂም ሊሆን ይችላል ወይም ሌላ ሊሆን ይችላል፣ ወደ ጫት ቤት ወደ ሱስ ቤት ሊሰማራ ይችላል። ተመሳሳይ ደግሞ ጎዳና ላይ ደግሞ ያሉት ደግሞ ከቤተሰብ በተለያየ በግጭትም መልኩ የስራ አጥነቱ ችግር ስላለባቸው ወደዚህ የሚፈልሱበት ሁኔታ አለ ማለት ነው። ሴተኛ አዳሪዎችም በተመሳሳይ የገቢ ማስገኛ አድርገው የሚቆጥሩ አሉና በዛም ደረጃ ዋናው ትልቁ ችግር በእርግጠኝነት የስራ አጥነቱ ችግር ነው የሚለው ነገር እኔ በደንብ እሱ ቢታይ።
ባህር ዳር የጎዳና ተዳዳሪ መከማቻ ከተማ እየሆነች መጣለች። ይሄ በመሆኑ ምክንያት ደግሞ የባህር ዳር ከተማ ወጣት በስራ እድል ችግር እየተሰቃየ ነው ያለው። የባህር ዳር ወጣት ስራ እድል መፍጠር ነው ዋናው አጀንዳችን ነው። የሚመጣ ጎዳና ተዳዳሪ በየጊዜው ስራ እድል ነው መስጠት ስራችን ሊሆን የሚችለው። ስለዚህ መሆን ያለበት ቅድሚያ መሰራት ያለበት ስራ መሰራት አለበት። ይሄ ሲባል ከጫፍ ከክልል ጋር መገናኘት መቻል አለበት። በየአካባቢው እንዳይመጡ የቅድመ መከላከል ስራ መሰራት አለበት። ከመጡ በኋላ ግን እነሱን ማስተናገድ የምንችልበት ground መፍጠር ያለብን አይመስለኝም።